ይሁን። እንዴት አመሻችሁ? ውድ ደንበኞቻችን፣ ጥሪያችን አክብራችሁ በዚህ የተገኛችሁ ከፍተኛ ኃላፊዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን። በደሴም በኮምቦልቻም የአምስተኛውን የሞባይል አገልግሎት አስጀምረን አምስተኛውን ትውልድ ፈጣን፣ እጅግ ፈጣን የሚባለውን የሞባይል ቴክኖሎጂ በማስጀመራችን ኩራት ይሰማናል። ምንድን ነው ታዲያ አምስተኛው ትውልድ ይዞልን የመጣ ነው? ቀደም ሲልስ ፈጣን ብላችሁ 4G በዚሁ አዳራሽ እኮ አስጀምራችሁልን ይኸው እየተገለገልን ነው ልትሉ ትችላላችሁ። አምስተኛው ትውልድ በዓለማችን ለ wireless ቴክኖሎጂ የመጨረሻው የሚባለው ነው። ስለዚህ ምን ይዞልን መጣ? ምን ችግር ይፈታልናል? ምን እሴት ይጨምርልናል? ቀደም ብሎ ከነበሩ የሞባይል ቴክኖሎጂዎች ምን ይለየዋል የሚለውን ሳላሰለቻችሁ አጠር አድርጌ ትንሽ መግለጫ ለመስጠት እሞክራለሁ ማለት ነው። ራሱ አምስተኛው ትውልድ በሀገራችን እንደዚህ እየሰፋ መምጣት ውስጥ ለዲጂታል ኢትዮጵያ ምን እንደምታ አለው ነው። ዲጂታል ኢትዮጵያ እውን የሚሆነው ጉዞ ነው። ሁላችሁ እንደምታውቁት ኢትዮ ቴሌኮም ዲጂታል ኢትዮጵያ እውን በማድረግ ላይ ነኝ ብሎ በኩራት እየሰራ እንደሚገኝ ሁላችሁ ታውቃላችሁ። ስለዚህ ቀደም ብለን በደሴ ከተማ እንደዚሁ በሀገራችን ዛሬ በአጠቃላይ ከ490 በላይ ከተሞች የ 4G አገልግሎት ተጠቃሚ ናቸው። ታስታውሱ እንደሆነ 4G ን ስናስፋፋ እንዴት ተደስታችሁ እንደነበረ፣ ግን የሰው ልጅ ፍላጎት በየጊዜው ስለሚያድግ 4G ላይ መቆም በቂ እንዳልሆነ ገብቶናል። እናንተም እኛም እንደሱ እንረዳለን። ስለዚህ የሰውን ልጅ ፍላጎት መሰረት ያደረገ፣ የሀገራችን የእድገት ጉዞ መሰረት ያደረገ፣ ኢትዮ ቴሌኮም ደግሞ ዲጂታል ኢትዮጵያን እውን ከሚያደርጉ ግንባር ቀደም ሚና ካላቸው ተቋማት የመጀመሪያው እንደመሆኑ ይህን ራዕይ መሬት ለማውረድ፣ መሬት ለማስነካት፣ መሬት ሲባል ምን ማለት ነው? ከሰው ጋር ተገናኝቶ ለሰው ልጅ value add የሚያደርግ፣ ችግሮቹን ይፈታ፣ ህይወቱን የሚያቀልለት፣ በመካከላችን ያላችሁ ከፍተኛ ኃላፊዎች፣ በተለይ አስተዳዳሪዎች ከነዋሪው ጋር የምታደርጉትን ግንኙነት፣ የምትሰጡትን አገልግሎት ሁሉ ቀልጣፋ እንዲያደርግላችሁ፣ እንደዚሁም ፈጣን፣ ያው ዘመኑ ፍጥነትን በጣም የሚፈልግ እንደመሆኑ የሚያፈጥነን ነገር እንፈልጋለን አይደል? ስለዚህ 5G ም እንደዛ ነው ማለት ነው። ዲጂታል ኢትዮጵያንም ጭምር የሚያፈጥን መሰረት ነው ማለት ነው። ቅድም ያያችኋቸውን ሁሉ አዳዲስ wow ያላችኋቸውን እንደ ዘመናዊ ግብርና smart agriculture የምንለው፣ የምንኖርባቸውን ከተሞች smart city የምንለውን ማዘመን፣ ሌሎችን ጭምር የምንችልበት አንድ አስቻይ ሚና የሚጫወት የአምስተኛው ትውልድ እንግዲህ እጅግ በጣም ፈጣን የምንለው የሞባይል አገልግሎት ነው ማለት ነው። ቴክኖሎጂ ስንል በድምሩ ወደ ሰው ልጅ የቀረበ ዓላማ እንዳለው እንድንረዳው፣ ከእያንዳንዳችን ጓዳ፣ ከእያንዳንዳችን ቤት ገብቶ value add የሚያደርግ፣ ችግር የሚፈታልን፣ በእጃችን ላይ ባለችው የሞባይል ቀፏችን በጣም ትንሽ የምትመስል ግን በጣም powerful፣ ብዙ ችግር ሊፈታ፣ እሴት ሊጨምር እንደሚችል ለማስረዳት ያለው ማለት ነው። ዛሬም የምናስጀምረው በደሴና በኮምቦልቻ አምስተኛውና የመጨረሻው ፈጣን የምንለው፣ እኛ እንግዲህ አዲስ ፍጥነት ብለን እንደዚሁም ደግሞ አዲስ ምቾት ብለን ይዘን የመጣነው የአምስተኛው ትውልድ ምን ያደርግልናል ካልን ቀደም ብዬ ለጠቀስኳቸው ነገሮች ሁሉ አስቻይ ሚናነት ይጫወታል ማለት ነው። ኢትዮጵያ በ2022 ነው 5G ን ያስጀመረችው። ባስጀመረችበት ወቅት በኢትዮ ቴሌኮም አማካኝነት ማለት ነው። በጣም ጥቂት ሀገሮች ነበሩ አፍሪካ ላይ ገና ሙከራ commercial ያልሆነ ማለት ነው፣ pre commercial የምንለውን ያስጀመሩ። በዚህም ምክንያት በጣም ብዙ አይታችሁ እንደሆነ ሰፊ ዘገባ የተሰጠው ነው የነበረው ማለት ነው። አሁንም በማስፋፋት ደረጃ ብዙዎች ያው 5G እንደ 4G በቀላሉ invest ያደረጋችሁበት የምታገኙበት አይደለም፣ የት ጋር እንደሚውል እንደ ኦፕሬተር ካልተረዳችሁት ማለት ነው። በዛ ምክንያት ኦፕሬተሮች massively እያስፋፉ አይደሉም ያሉት ማለት ነው። እንዳልኳችሁ ቀደም ብዬ ግን በመግቢያው ኢትዮ ቴሌኮም ምክንያት አለው የሚያስፋፋበት፣ ትልቅ ራዕይ አለው። በራዕይ ነው ቴክኖሎጂዎቹ የሚያስገባው። ራዕዩ ምንድን ነው ካላችሁኝ ዲጂታል ኢትዮጵያን እውን በማድረግ ላይ ነው ብለናል። ይሄም ከበስተጀርባው ምን ምን ምክንያቶችን ይዞ ነው የሚለው ያቺ circle በደንብ አካታች የሆነች ሁሉንም ነገር የምትገልጽ አይደል? ኢኮኖሚውን ማዘመንም ውጤታማ ማድረግም ያካተተ ነው ማለት ነው። ስለዚህ ይሄንን ማስፋፊያ ቀጥለን እንግዲህ አዲስ አበባ ላይ በርካታ ማስፋፊያዎችን አድርገናል። ከዛም ዛሬ ላይ ያደረግነውን የደሴና የኮምቦልቻን ጨምረን አሁን ላይ 14 ከተሞች የ5G አገልግሎት ተጠቃሚ ናቸው ማለት ነው። ይህም በአጭር ጊዜ ነው እያደረግን ያለነው። በዚህ በጀመርነው የ2017 በጀት ዓመት ብቻ 15 ከተሞችን ተጨማሪ 5G አገልግሎት እንዲኖራቸው እናደርጋለን ብለን ነው እየሰራን ያለነው። እንግዲህ ይሄ በጀት ዓመት ሲጠናቀቅ ካቀድነው በላይ ብዙ ከተሞች 5G እንደሚኖራቸው ተስፋ እናደርጋለን። አሁን ያለው አፈጻጸማችን በጥሩ ሁኔታ እየሄደ ይመስላል ማለት ነው። እንዳልኳችሁ በየከተሞቹ ማስፋፋት ብቻ ሳይሆን ግን እንዴት አድርገን ከእያንዳንዱ ኢንዱስትሪ ጋር እንደዚሁም ዘርፍ ጋር እየተነጋገርን ችግሮችን በሚፈታ ልክ፣ value እሴት በሚጨምር ልክ ተግባራዊ ማድረግ አለብን ብለን እየሰራን ነው። አፍሪካ ላይ ዛሬ ምን ያህል ደንበኞች አሉ 5G ተጠቃሚዎች ካላችሁ፣ በ Sub Sahara ማለቴ ነው፣ 11.2 ሚሊዮን ደንበኞች ብቻ ናቸው ያሉት። ይሄ ቁጥር እንግዲህ በ2030 341 ይደርሳል ተብሎ ይጠበቃል። ብዙ ማስፋፊያ ማድረግ ግን ያስፈልገናል እዚህ ቁጥር ላይ ለመድረስ ማለት ነው። እዚህ ዛሬ ያስጀመርን ያለነው በደሴ ላይ ያለው አምስተኛው ትውልድ የምታገኙት የሚሆነው በደሴ administration office፣ እንደዚሁም ደቡብ ወሎ ዞን ቢሮ፣ የኢትዮ ቴሌኮም የሰሜን ምስራቅ region፣ እንደዚሁም ወሎ ዩኒቨርሲቲ፣ ሉሲ ሆቴል እና ደሴ ሙዚየም አካባቢ የምናገኝ ይሆናል። ሰፋ ያለ ቦታ coverage አለው። ስለዚህ አገልግሎቱን በቀላሉ ማግኘት የምትችሉበት እድል ይፈጠራል ማለት ነው። እንደዚሁም በኮምቦልቻም ከተማ በኮምቦልቻ city administration፣ እንደዚሁም በኮምቦልቻ ኮሌጅ እና ዩኒቨርሲቲ አካባቢም አገልግሎት የምታገኙ ይሆናል ማለት ነው። ከ4G አንጻር ሲታይ እጅግ ፈጣን ነው ተብሏል እና ምን ያህል ፍጥነት አለው የሚለውን ለማሳየት ያህል ነው። ሂደቱን ማየት ትችላላችሁ። እዚህ 4G ከ3G አንጻር ሲታይ ምን ያህል ፈጣን እንደነበረ 4G ስናስጀምር ብዙ ስናስደምማችሁ ነበረ። ዛሬ ያው እሱ ተረስቶ እንግዲህ 5G take over አድርጎታል ማለት ነው። 10 እጥፍ ድረስ እንለዋለን 5G ን። ምን ማለት ነው ግን? በሞባይል ቀፏችሁ እስከ 10 gigabit per second ማለት ነው speed፣ download speed ማግኘት እንችላለን ማለት ነው። 10 gigabit per second ምን ማለት ነው የሚለውን እንደው ለማስረዳት ያህል በሞባይል ቀፏችሁ 10 gigabit per second download ማግኘት ማለት ፋይበር ዘርግታችሁ የምታገኙት speed ማለት ነው። ስለዚህ አሁን wireless ላይ ቴክኖሎጂውን በጣም wow የሚያስብለው ለዘርፉ ባለሙያዎች ፋይበር ሳይዘረጋላችሁ ማለት ነው tower ኡ ድረስ ፋይበር ሄዶ ሊሆን ይችላል። እናንተ እጅ ላይ ግን በሞባይል በ wireless ነው ይሄን የምታገኙት ማለት ነው። ስለዚህ ይሄ በመሆኑ ምክንያት ከፍተኛ bandwidth የሚፈልጉ ስራዎች ሊሆኑ ይችላሉ፣ መረጃ መቀያየር ሊሆን ይችላል፣ ሌሎች ጉዳዮችን ለመፈጸም እንደዚሁም ቪዲዮዎችን ለመቀያየር ትልቅ እድል ይፈጥርላችኋል ማለት ነው። ይሄ በ4G የሚቻል አይሆንም ማለት ነው። ስለዚህ ትልቁ አቅሙ እሱ ነው። በሶስት ግን ነገሮች ከቀደም ሲል ከምንጠቀምባቸው ከ3G፣ ከ4G፣ ከ advanced 4G አንጻር 5G ለየት የሚያደርግ ባህሪያት አሉት። አሁን አንዱ ቀደም ብዬ የጠቀስኩት speed ኡ ነው። Ultra speed ነው የሚባልለት ማለት ነው። በሞባይል በ wireless፣ በነገራችን ላይ በሞባይል ቀፎ ብቻ ሳይሆን CPU የምንለው customer premises equipment የምንለዋት አለች። በየቦታው በየቢሯችሁ የምታገኙት አሁን broadband ምናምን ስትጠቀሙ ዋይፋይ የምትሉት እንደሱ አይነት የ5G gadget ተጠቅሞ ማግኘት ይቻላል ማለት ነው። ለየት የሚያደርገውን ነገር ግን ከ speed ኡ ያለፈው ሁለት ሌላ ባህሪያት አሉት። አንዱ latency የምንለው ነው። Latency ማለት መረጃ ልካችሁ የምትቀበሉበት ወይም command ሰጥታችሁ፣ ትዕዛዝ ሰጥታችሁ የምትቀበሉበት ፍጥነት ማለት ነው። ያ ፍጥነት ከ1 ሚሊ ሰከንድ ያነሰ ነው የ5G። እንደዚህ የሚባል ነገር 4G ላይ የለም። ስለዚህ ይሄ ለምን ይጠቅመናል ካላችሁ የቅድሙ በረኛ ኳሱ በተመታበት የሚመልሰው የነበረው በዚህ feature አማካኝነት ነው፣ ባህሪ አማካኝነት ነው። Sense ያደረገው ኳሱ ሲመታ አይደል፣ motion ኑን sense አድርጎ ነው እየመለሰ ያለው፣ ፈጣን የሆነ ምላሽ እየሰጠ ያለው። ይሄ 1 ሚሊ ሰከንድ ብዙ ጊዜ እኛ ምን ብለን እንገልጸዋለን? ከአይን blink ያነሰ ነው። አይናችን blink የምናደርግበት ፍጥነት የለም፣ ያነሰ ነው። ታዲያ ይሄ ለምን ይጠቅመናል ካላችሁ አንደኛው አንድ መኪና ስታሽከረክሩ ነበር አይደል? እሱ መኪና ኢትዮጵያ ውስጥ በአንደኛው corner ነው ያለው ብላችሁ አስቡት። ኢትዮጵያ አንድ ጫፍ ላይ የተቀመጠ manufacturing ላይ ያለ ሊሆን ይችላል፣ or mining ላይ ያለ ማሽን ነው። እናንተ ያላችሁት ግን ደሴ ነው። በብዙ ኪሎ ሜትር ርቀት ላይ ያለ ማሽንን ከዚህ ሆናችሁ ስታዙት በዚህ ከ1 ሚሊዮን ሰከንድ ባነሰ መልስ መስጠት ይችላል እያልን ነው። ይሄ ለብዙ ኢንዱስትሪዎች በጣም ወሳኝ ነው ማለት ነው። ለምሳሌ autonomous መኪኖች አሉ አይደል? ሰው አልባ መኪኖች። ይሄ feature ነው። ሰው ቢገባ፣ ሰው ለምሳሌ ሰው የለም እዛ አይደል? የሚነዳው ሰው የለም። Respond እያደረገ ያለበት ምክንያት low latency ስለሆነ የገባውን motion sense አድርጎ ማቆም ካለበት ያቆማል ወይ መውሰድ ያለበትን action ይወስዳል ማለት ነው። ይሄ ለብዙ ነገር እንገለገልበታለን ማለት ነው። ለምሳሌ remote surgery ተችሏል ሲባል ሰምታችኋል። አንዱ 5G ነው አስቻይነቱን እየተጫወተ ያለው። ምን ማለት ነው? ዶክተሩ ታካሚው ባለበት room ውስጥ ያለ ያህል ሆኖ፣ ምናልባት ያለው ህንድ ሊሆን ይችላል፣ ምናልባት ሌላ ሀገር ነው ያለው፣ ግን ኢትዮጵያ ውስጥ ያለን surgery ያከናውናል ማለት ነው። የሚያዘውን ነገር እንግዲህ surgery እንዴት sensitive እንደሆነ ማሰብ ትችላላችሁ አይደል? ስለ ሰው ህይወት ነው የምናወራው ማለት ነው። ስለዚህ respond ያደርጋል ማለት ነው። ይሄ አንዱ የ 5G ለየት የሚያደርገው ነው። ስለዚህ እንዴት ብለን ነው የትኛውን ችግር እንፈታበታለን ብላችሁ ስታስቡ ከበስተጀርባ ይሄ capability እንዳለው ለማስረዳት ነው። ሌላው ትልቁ ምናልባት በደሴም በኮምቦልቻም smart city እየገነባን ስለሆነ የምትረዱት አንዱ በ1 square ኪሎ ሜትር ውስጥ 1 ሚሊዮን ሲም ካርዶች ልበላችሁ ወይም sensor ኦችን ማገናኘት ይቻላል። ምን ማለት ነው? ለምሳሌ 1 ሚሊዮን በ 4G ብታገናኙ ምን ይሆንባችኋል? Congested ይሆንባችኋል። Autonomous መኪኖች አሁን በርከት ብለው ቢኖሩ congested ሆኖ አልመለሱም ማለት ምን ማለት ነው? ሰው ይጨርሳሉ እንደማለት ነው፣ ወይም ህንፃ ይጨርሳሉ ማለት ነው። 1 ሚሊዮን ግን ምን ማድረግ ትችላላችሁ? በ 5G በዚች በጣም ጠባብ space ላይ connect ማድረግና መረጃ መቀበል ያለ congestion ያለ ምንም ችግር ይቻላል ማለት ነው። በእነዚህ ምክንያት 5G ን ከ 4G ወይም ከቀደም ካሉት የሞባይል ትውልድ ለየት ያደርገዋል። ለተለየ ችግር መፍታት የምንችልበት የ IoT ኢንዱስትሪ በጣም እያደገ፣ Internet of Things የምንለው እያደገ እንዲመጣ ካደረገ አስቻይ ሚና ከሚጫወተው አንዱ ይሄ ባህሪው ነው። IoT የምንለው እንግዲህ ከተማ ውስጥ ብዙ sensor ኦች ይደረጋሉ አይደል? ለምሳሌ ድልድይ ላይ ሊሆን ይችላል፣ utility ላይ ሊሆን ይችላል። እነዚህ ሁሉ sensor ኦች ደግሞ ምን ማድረግ አለባቸው? መረጃ መለዋወጥ አለባቸው። ለምሳሌ traffic management በ sensor manage ይደረጋል አይደል? ብዙ ምን መደረግ አለበት? Real የሆነ data ን ወስዶ መመለስ እንዲችልና ትራፊኩን በትክክል ለማሳለጥ እነዚህ sensor ኦች በየቦታው መኖር አለባቸው ማለት ነው። ስለዚህ ይሄ ባይኖር ምንድን ነው congested ሆነ ብለን ልናገጫጫቸው ነው እንደማለት ነው። ትልቁ የ 5G አንዱ አቅም የነዚህ ሁሉ ጥምረት 5G ን ከሌላው የተለየና እንደዚሁም እስከ ዛሬ በሌሎቹ ያልፈታናቸው ችግሮቻችንን እንድንፈታ እድል ይዞ መጥቷል ማለት ነው። እኔ በዚህ በዚህ ምክንያትም ጭምር ነው luxury አይደለም የምለው። በእነዚህ ምክንያት ነው እንግዲህ ኢትዮ ቴሌኮም ይሄንን የ 5G ማስፋፊያ invest እያደረገ ያለው፣ ለደንበኞቹም enhanced የሆነ የሞባይል አገልግሎት በእጃቸው ላይ ባለው ቀፎ ማግኘት እንዲችሉ። Enhanced ሞባይል አገልግሎት ማለት እንግዲህ ከፍተኛ high definition የሆነ ቪዲዮ ጭምር ማስተላለፍ የምትችሉበት እድል እንዲፈጠር ነው ማለት ነው። ሌላው እንዳልኳችሁ እንግዲህ ቀደም ብዬ የጠቀስኳቸውንም ታሳቢ በማድረግ ነው። እንዴት አድርገን እንጠቀምበታለን የሚለውን አንዳንድ አስቻይ ሁኔታ የሚጫወትባቸው ለግለሰብም እንደዚሁም ደግሞ ለኢንተርፕራይዝ ለምንላቸው ተቋማት በምን በመልኩ እንገለገልበታለን የሚለውን ለማሳየት፣ ለግለሰብ enhanced mobile አገልግሎት broadband ስንል፣ enhanced mobile broadband ማለት ምን ማለት ነው? በእጃችሁ ስለሆነ ነው broadband ያልነው፣ ገብቷችኋል ብዬ አስባለሁ። High definition ወይም ደግሞ ultra high definition የሆነ ቪዲዮን በቀላሉ live stream ማድረግ፣ መቀበል፣ መላክ የምትችሉበት። ያው ዘመኑ እንደምታውቁት የተለያዩ game ኦች አሉ። Live ሆናችሁ ከሌላ ሀገር ካለ cloud ላይ ያለ game ላይ መጫወት። ብዙ ጊዜ game ሲባል ብዙ value add የማያደርግ ነገር ነው የሚመስለን። Game ግን መሰረታዊ የሆኑ ጉዳዮችን ለማስተማርም ሊሆን ይችላል፣ ችግር ፈቺ የሆኑ ጉዳዮችም ላይ ልንገለገልባቸው እንችላለን ማለት ነው። ለነዚህ እና ለሌሎች እንደዚሁም ከግለሰብ አንጻር ብዙ ጊዜ እንግዲህ አሁን የህይወታችን life style ኣችን እየተቀየረ ነው ያለው አይደል? አኗኗራችን በየቤታችን በርካታ device ኦች፣ smart city እንደምንለው፣ smart ከተማ እንደምንለው፣ እንደዚሁም ደግሞ smart home እየተለመደ መጥቷል። ሰዎች ቤታቸው ላይ የደህንነት ካሜራ እያደረጉ ከሀገር ውጭ ሲወጡ፣ ከከተማ ውጭ ሲወጡ ሁኔታዎች የሚከታተሉበት ትንንሽ ልምምዶችም ቢሆኑ ግን እያደጉ ያሉ ነገሮች አሉ በከተማችንም ማለት ነው። ይሄን ለማድረግ እንግዲህ አንዱ 5G የሚጠቅመው እነዚህን ሁሉ ቤት ውስጥ ያሉ equipment ኦችን በ 5G አገናኝተን መረጃዎችን በቀላሉ እነዚህ equipment ኦች እንዲቀያየሩ ማድረግ እንችላለን ማለት ነው። በ augmented reality እና virtual reality ም በርካታ ነገሮች ልንማርባቸው ጭምር እንችላለን ማለት ነው።
ከኢንተርፕራይዝ እንግዲህ ኢትዮ ቴሌኮም ከመደበኛ ቴሌኮም አገልግሎት ባሻገር ብሎ ሲሄድ community ውን፣ business ኡን፣ government ን empower ለማድረግ ነው ብያችኋለሁ መግቢያ ላይ። ስለዚህ ቅድም individual ያልነውን እንደ community ልትወስዱልኝ ትችላላችሁ። ቢዝነስ እና government ን ደግሞ እንዴት አድርገው 5G ን ይጠቀሙበታል የሚለውን በብዙ መልኩ demonstrate ለማድረግ እንደሞከርነው ውጭ ላይ እንዳያችሁት በርካታ use case ኦች አሉ። ዋና ዋና የሚባሉትን ለእኛም ሀገር ችግር ፈቺ ይሆናሉ ብለን የምናስባቸውን ግን ጥቂቶች ላይ፣ ብዙ ላይ apply ልናደርገው እንችላለን። ለምሳሌ ትምህርትን ተደራሽ ለማድረግ ሊሆን ይችላል። የትምህርትን ጥራት እንደዚሁ ለማሻሻል ሊሆን ይችላል። ግብርናን ቅድም እንዳልነው፣ manufacturing በተመሳሳይ እንደዚሁ ልናዘምንበት፣ construction sector ኡ ብዙ ጊዜ ሰሙ እንደሆነ construction ወጪው ከፍ የሚለው ህንፃም በሉት ቤቶች construction ላይ ያለው ወጪ በሚገባ manage ለማድረግ አስቸጋሪ ነገሮች ስላሉ ነው። Construction በእንዲህ አይነት ቴክኖሎጂዎች ከተደገፈ ወጪውን የምንቀንስበት ሁኔታ ይፈጠራል። ያ ማለት እንግዲህ ቤትም ካሰብን በቴክኖሎጂ የታገዙ ግንባታዎች ካያችኋቸው መጨረሻ ላይ own ለማድረግ ወይም ለመግዛት የምታወጡት የምትከፍሉት ያነሰ ነው አይደለ? Manually ወይም በ traditional መንገድ የምንገነባቸው ወጪያቸው ከፍተኛ ነው። መጨረሻ ላይ ማን ነው የሚከፍለው? ገዢው ማለት ነው። ስለዚህ ይሄ ትርጉሙ ምን እንደሆነ በደንብ ይገባችኋል ብዬ አስባለሁ። አስባችሁታል? እያንዳንዱ construction በቴክኖሎጂ ታግዞ ውጤታማ ሲሆን መጨረሻ ላይ ብዙ ቤት የሌለም ቤት እንዲኖረው እድል ይፈጥራል እንደማለት ነው። እና ችግር ፈቺ ነው ስንል በምክንያት ነው። ለእኛ ብዙ መፈታት ያለባቸው ጉዳዮች ስላሉ utility በተመሳሳይ መብራት፣ ውሃ፣ ሌሎቹን ጭምር telco ን ጭምር ደግሞ በቴክኖሎጂ አግዘን አሁንም 5G ን ተጠቅመን ውጤታማ ልናደርገው እንችላለን። እሱንም እናያለን። ጤናው ዘርፍ ላይም በተመሳሳይ፣ ትራንስፖርትም እንደዛው። አንዱ smart city ነው። Smart city ቅድም ውጭ ላይ እንዳያችሁት ኢትዮ ቴሌኮም እንግዲህ እየገነባቸው ያሉ infrastructure ኦች መሰረት ናቸው። እነዛን መሰረቶች ተጠቅሞ እና አቀናጅቶ ምን እያደረገ ነው ያለው? እንደነ smart city ያሉ ፍሬዎችን እያፈራ ነው ማለት ነው። ከዚህ ቀደም ብትጠይቁን smart city እንገንባ ብትሉን፣ እነ ሜር ማሜን ብትጠይቁን ኖሮ እንቸገር ነበር። ዛሬ ግን 5G አለ፣ ፋይበር አለ፣ የሌለን cloud አለ እና በሙሉ ልብ ይኸው smart city እንላለን አደለ? ስለዚህ አንዱ አስቻይ ሚና እየተጫወተ ያለው ለ smart city ግንባታ ምንድን ነው ካላችሁኝ 5G ነው ማለት ነው። ለምን? IoT ያለ በርካታ sensor ኦች ከተማ ላይ ስለምናደርግ የትራፊክ ፍሰትን ሊሆን ይችላል፣ utility ሊሆን ይችላል። ይህን ሁሉ የምናገናኝበትና መረጃ በፍጥነት የምንቀባበልበት አንዱ አስቻይ ሚና የሚጫወተው 5G ስለሆነ ማለት ነው። ስለዚህ ነው በብዙ ከተሞች ላይ ኢትዮ ቴሌኮም የ smart city ን ግንባታ ከከተማ አስተዳደሮች ጋር ሆኖ እየሰራ የሚገኘው ማለት ነው። ቴክኖሎጂውን ወደ ትግበራ የመለወጥ ብላችሁ ልትወስዱ ትችላላችሁ። ሌላው በትምህርት ዘርፉ ነው። End to end የትምህርት አሰጣጥን የሚያዘምን፣ በርቀት ሆናችሁ ትምህርትን መስጠት የምትችሉበት፣ መከታተል የምትችሉበት፣ መፈተን የምትችሉበት በርካታ facility ያለው፣ virtual lab ም ጭምር ያለው ነው። ላቦራቶሪ እንግዲህ እንደምታውቁት ነው፣ በጣም አስቸጋሪ ነው መገንባት፣ ወጪውም የዛን ያህል ነው። ይሄ ግን virtual የሆነ እንደነ ኬሚስትሪ እና ሌሎች የመሰሉትን አሁንም የገነባነው experience center ላይ ታዩታላችሁ። በጣም በእጅጉ ትምህርትን የሚያዘምን፣ የሚያቀላጥፍና ብዙ እድል የሚፈጥር ነው። ሌላው የጤናውን ዘርፍ ነው። የጤናውን ዘርፍ በተመሳሳይ እንደዚሁም የብዙ ጊዜ 5G ሲነሳ remote surgery እናነሳለን። ከዛ ባለፈ ግን የጤናው ዘርፍ ላይ በርካታ ችግሮችን በተለይ በሆስፒታሎች መካከል ያለ ግንኙነትን፣ መረጃ ለመለዋወጥን፣ የታካሚዎችን ሊሆን ይችላል፣ ሌሎችን በጣም የሚያዘምን፣ የሚያፈጥን፣ አንድ ታካሚ ከቤቱ ወይም ችግር ከደረሰበት አካባቢ ወደ ዶክተሩ ወደ ጤና ጣቢያ እስከሚደርስ በ 5G ታግዞ ዋናውን specialist ወይም ዶክተሩን እስከሚያገኝ፣ ለምሳሌ አምቡላንስ ውስጥ ያለው ነርስ ምን ማድረግ ይችላል? በፍጥነት በዚህ 5G enabled የሆነ አምቡላንስ ላይ ማለት ነው መረጃን እያገኘ ምን ማድረግ ይችላል? ቅድመ እገዛ በመስጠት ወይም ሕክምና እየሰጠ ህይወት እንዳያልፍ ማድረግ ይቻላል ማለት ነው። በርካታ በርካታ ጉዳዮች በጤናውም 5G ብዙ ይጫወታል። ሌላው ግብርና ነው። ግብርና ቅድም እንዳያችሁት እንግዲህ ግብርናን ማዘመን አንዱ የኢትዮ ቴሌኮም obsession ነው ብያችኋለሁ። 5G በእጅጉ መስኖን እንደዚሁም ደግሞ በተለይ በርቀት ላይ ያሉ ግብርና ሲባል ሁልጊዜም ከአስተዳዳሪዎች ከመሪዎች ገበሬው ነው እንጂ ቅርብ፣ አስተዳዳሪዎች ሩቅ ናቸው። ገበሬው ደግሞ ከመሪዎች ምን ያስፈልገዋል? እገዛ ያስፈልገዋል። አቅርቦት አቅራቢዎች ገበሬው አጠገብ አይደሉም ወይም እርሻው አጠገብ አይደለም ያሉት ማለት ነው። ስለዚህ ባለሙያዎችም ጭምር በርቀት ላይ ሆነው ምን ማድረግ ይችላሉ ማለት ነው? ገበሬውን ማገዝ የሚችሉበት፣ በዛ አካባቢ ያለው ሰብል ያለበትን ሁኔታ መረዳት፣ እንደዚሁም ለምሳሌ የጸረ ተባይ መርጨት ቢኖርብን ከሩቅ ሆነን ተከታትለን ቅድም እንዳያችኋት አይነት ቴክኖሎጂን ተጠቅመን ዳሰሳ አድርገን እርምጃ መውሰድ የምንችልበት፣ ለምሳሌ አንዳንድ ጊዜ ቀድሞ ሰብል መሰብሰብ ቢኖርባቸው አሁንም በቴክኖሎጂ አግዘን ለገበሬው መረጃ መስጠት፣ እንደዚሁም ደግሞ ባለሙያዎችን በቅርበት ሄደው እንዲያግዙ ማድረግ የሚቻልበት ብዙ እድሎች አሉ። ግብርናን በእጅጉ ሊያዘምን፣ ምርታማነትንም እንደዚሁም ደግሞ ጥራትን፣ ቅድም እንዳልነው sensor ኦችን ለምሳሌ ቡና ተመርቶ ገበያ እስከሚደርስ በሀገር ውስጥም ከሀገር ውጭም ብዙ process ኦችን አልፎ ነው የሚሄደው። በእያንዳንዱ process ላይ ደግሞ የጥራት ማረጋገጫ መከናወን አለበት እና እያንዳንዱ ሀገራት ደግሞ የራሳቸው የሆነ እንደዚሁም ዓለም አቀፍ ስታንዳርዶች አሉ። ዲጂታል ኢትዮጵያን በማፋጠን ኢትዮጵያን ተወዳዳሪ እናደርጋለን ብሎ ነው ኢትዮ ቴሌኮም እየሰራ ያለው። አንድ የምታመርታቸው ምርቶች በዓለም ገበያ ላይ ቀርበው ተፈላጊነት እንዲኖራቸው በጥራታቸውም እንደዚሁም ደግሞ በብዛትም ጭምር ማለት ነው የምንፈልገው ልክ ማውጣት እንድንችል ነው። አንዳንድ ጊዜ በጥራት መጓደል አምርተንም ሊመለስ ይችላል፣ ወይም በምንፈልገው ዋጋ ተወዳዳሪ ማለት አንዱ ላናቀርበው ላንሸጥ እንችላለን አይደል? ነገር ግን እነዚህን ሁሉ process ኦች ሲያልፍ sensor ኦች ብናስቀምጥ፣ ከ sensor ሆነን መከታተል ብንችል፣ ከእያንዳንዱ step ላይ ችግሮች ካሉ ከማለፉ በፊት ዓለም ገበያ ላይ ሄዶ image ኣችን አስቡት፣ በርካታ ነገሮች አሉ አይደል? ተጓድሏል ከመባሉ በፊት እዚህ ሆነን ምን ልናደርገው እንችላለን? ልናርመው እንችላለን ማለት ነው። ሌላኛው የማምረት ጋር በተያያዘ ነው። ግብርናን እንግዲህ አዘምነን ወደ ማምረትም ስንመጣ ደግሞ ማምረት ላይ በርካታ ጉዳዮች ላይ ብዙ ጊዜ የምታውቁት smart የሆኑ robotic የሆኑ ማሽኖች ለ manufacturing በጣም የሰው ንክኪ የማይፈልጉ፣ በጣም ከፍተኛ ደግሞ precision የሚፈልጉት ላይ ሮቦትን ይጠቀማሉ ማለት ነው አንዳንድ manufacturing ላይ። ለዚህ ምን ያስፈልገናል? IoT enabled የሆነ SIM card ወይም 5G ማለት ነው መጠቀም ይኖርብናል። ይሄ ቅድም እንዳያችኋት ሮቦት የሚገጣጠሙ ነገሮች ቢኖሩ፣ በሰው ልጅ እጅ ተነክተው የማይሰሩ፣ ቢሰሩም ደግሞ የሚፈለገውን precision ማምጣት የማይቻል ከሆነ በ 5G እንችላለን። ለዚህም ሀገራችን እንግዲህ ለምታደርገው manufacturing ላይ ለምታደርገው ጉዞ እንቅስቃሴ እንግዲህ ቴክኖሎጂ በዚህ ልክ ያግዛል ማለት ነው። እነዚህ አንዱ ተግባራዊ ሩቅ ያልሆነ ማለት ነው። ብዙ manufacturing ስላሉ ማለት ነው። አንዱ ከ manufacturing አንጻር ካልተሳሳትኩኝ ኮምቦልቻ ነች የምትታወቀው በ manufacturing አይደለም። ምናልባት እንግዲህ በመካከላችንም ካላችሁ አምራቾች ለእናንተ ብቻ ብለን እዛው አካባቢ ላይ 5G መገንባት ካለብን እንገነባለን ማለት ነው። ሴክተሩን ለማገዝ ለማዘመን ማለት ነው። ግዴታ ሙሉ እስከሚዳረስ መጠበቅ የለበትም። 5G አንዱ ጥሩ ነገር እያደረገ ያለው ኢትዮ ቴሌኮም ችግር ባለበት፣ ችግር ማለት ለምሳሌ እንዲህ አይነት የወርቅ ማዕድን ወይም ደግሞ mining area ዎች ላይ እዛው ቦታ ላይ ሄደን private 5G መገንባት እንችላለን። ይሄ የምናደርገው ያንን manufacturing ለማገዝ ነው የምናደርገው ያለ ነው ማለት ነው። እንግዲህ ከግብርና ጀምረናል፣ ማምረት ላይ ሄደናል። አሁን ደግሞ ሎጂስቲኩ ላይም ስንመጣ በእያንዳንዱ milestone ላይ sensor ኦችን በማስቀመጥ supply chain ኑን በአጠቃላይ value chain ኑን automate በማድረግ መረጃ በቀላሉ መለዋወጥ እንዲቻል አሁን ትልልቅ መጋዘኖች ሊሆኑ ይችላሉ። እንደዚሁም ደግሞ ኮንቴነሮች ላይ አሁን ከውጭ ሲጫኑ ጀምሮ sensor ኦች ይደረጉና እንደምታውቁት በሀገራት መካከል roaming የምንለው አገልግሎት አለ። የ roaming IoT እንላለን ማለት ነው። ስለዚህ ለምሳሌ ከቻይና የተነሳ ኮንቴነር ጅቡቲ ደርሶ ኢትዮጵያ እስከሚመጣ ያለውን route ኡን ሁሉ sensor አድርጋችሁ የት ደረሰ፣ መጣ፣ ገባ፣ ወጣ የሚለውን ሁሉ መከታተል የምንችልበት እድል አለው ማለት ነው። መረብ ላይ ሆኖ ማለት ነው። ስለዚህ ይህን ሙሉ ያው አንደኛው ሴክተር ነው። ብዙ በተለይ ከኮንቴነሮች ጋር ተያይዞ እንደዚሁም ከ custom ስራዎች ጋር ተያይዞ automation እና real time መረጃ እና ውሳኔን ከሚጠይቁ ሴክተሮች አንዱ ነው። 5G ለዚህም አስቻይ ሚና ይጫወታል ማለት ነው። ሌላኛው ከ entertainment ጋር የተያያዙ ጉዳዮች ናቸው ማለት ነው። High definition የሆኑ ultra ቪዲዮዎችን እንደዚሁ live stream ማድረግ የሚቻልበትን እድል ይፈጥራል ማለት ነው። ምናልባት ውድ የሚዲያ አጋሮቻችንን በመካከላችን ስላሉ የአሁን የተጠናቀቀው የአፍሪካ AU summit፣ የአፍሪካ ህብረት summit የተጠናቀቀው ለመጀመሪያ ጊዜ ማለት ነው በአራት ቋንቋዎች live stream ነው የተደረገው ለመጀመሪያ ጊዜ። ይሄን ያቀረበው ደግሞ ኢትዮ ቴሌኮም ነው። ኢትዮጵያም ኢትዮ ቴሌኮምም ለመጀመሪያ ጊዜ በተሳካ ሁኔታ ያደረጉት ማለት ነው እና ለዛም በእጅጉ እንኮራለን። አንዱ የተጠቀምነው የ 5G አቅማችንን ነው ማለት ነው። Private 5G ያልኩት ቀደም ብዬ እንደጠቀስኩላችሁ ለ manufacturing ሊሆን ይችላል፣ ለ airport ሊሆን ይችላል፣ እንደዚሁም ለ mining፣ ለራሳቸው ለሆስፒታልም ሊሆን ይችላል። Private 5G መገንባት ይቻላል ማለት ነው። ይሄንንም ኢትዮ ቴሌኮም ይሄን የማድረግ capability ን build አድርጓል ማለት ነው። ስለዚህ ከአንዳንድ miner ኦች ጋር እንደዚሁም በተለይ ከወርቅ ላይ ከተሰማሩ ጋር private 5G ልንገነባላቸው እንዲሁ ስራ ጀምረናል ማለት ነው። ምናልባት በመካከላችን ያላችሁ ኢንተርፕራይዝ ተቋማት፣ manufacturing ላይ የተሰማራችሁ፣ ለራሳችሁ ትልቅ ሀገራዊ እንደዚህ ፋይዳ ያላቸው ነገር ግን በቴክኖሎጂ እና በ solution limitation ወደኋላ የቀራችሁበት ነገር ካለ ኢትዮ ቴሌኮም ጥሩ ጥሩ መፍትሄዎች ስላሉ እናንተንም ሊያግዛችሁ በእጅጉ ስለሚፈልግ ልታነጋግሩ ልትችላላችሁ ለማለት እወዳለሁ ማለት ነው። ስለዚህ በአጠቃላይ 5G በእነዚህና በሌሎች ምክንያቶች ለኢትዮጵያም ሆነ ለአፍሪካ luxury አይደለም እላለሁ። ምናልባት ከገለጻዬ እናንተም ይህንኑ የተረዳችሁ ይመስለኛል አይደል? Luxury አይደለም፣ ብዙ ችግሮችን የሚፈታልን ነው ማለት ነው። ስለዚህ ዛሬም በደሴና በኮምቦልቻ ስናስጀምር እነዚህን ነገሮች ሁሉ ታሳቢ አድርገን ነው ለማለት እወዳለሁ። እንዴት እናገኘዋለን ካላችሁ እንደዚሁም ስለ ደሴና ኮምቦልቻ የ 5G አገልግሎት ተጠቃሚዎችን በሚመለከት መረጃ ለመስጠት ወደ 20 ሺህ፣ 21 ሺህ ማለት ትችላላችሁ፣ 20.8 ሺህ የሚሆኑ ደንበኞቻችን ደሴ ላይና ኮምቦልቻ ላይ የሚገኙ ቀፏቸው 5G ን ማስጠቀም የሚችል መሆኑን ኔትወርካችን ያሳያል ማለት ነው። ስለዚህ በጣም ብዙ ደንበኞች እንዳሉ ነው በሌላ ቋንቋ የሚያሳየው ማለት ነው። ስለዚህ የዘረጋነውን ኔትወርክ፣ የ 5G ኔትወርክ እነዚህ ደንበኞቻችን immediately መጠቀም ይችላሉ ማለት ነው። ምናልባት ከነዚህ ከ20 ሺህ ደንበኞች ውስጥ ሲም ካርዳቸው የ 5G ለመጠቀም የማያስችል ከሆነ እነሱን ደግሞ አጭር መልእክት እንልክላችኋለን። በኢትዮ ቴሌኮም አገልግሎት መስጫ ማዕከል ስታልፉ ጎራ ብላችሁ activate ማድረግ፣ እዚህም ያላችሁ እንደዛው በሚዲያ የምትከታተሉንም በቀላሉ activate ማድረግ እንደምትችሉ ለመግለጽ እወዳለሁ ማለት ነው። ከዚህ ውጪ የ 5G ን ለመገልገል ፈልጋችሁ ነገር ግን ደግሞ device ኡ ለሌላችሁ አገልግሎቱን ማስጀመራችን አስከትለን discount ያደረግንባቸው የ 5G device ኦች አሉ። እነሱን ስትወጡም ወይም በሌላ ቀንም ከኢትዮ ቴሌኮም የአገልግሎት መስጫ ማዕከል የምታገኟቸው ይሆናሉ ማለት ነው። በእነዚህ device ኦችም አገልግሎቱን enjoy ልታደርጉት ትችላላችሁ ማለት ነው። እነዚህ እንደምታዩቸው ለቢሮአችሁም ለቤታችሁም መገልገል የምትችሉባቸው router ኦች ናቸው። በምን መልኩ እናገኘዋለን ካላችሁ በተለያየ አማራጭ አምጥተንላችኋል። አንደኛው volume based የምንለው ፓኬጅ ነው። የምትፈልጉትን መጠን በፓኬጅ መግዛት ትችላላችሁ ማለት ነው። ሌላኛውም እንደዚሁ ደግሞ በ volume የሆነ package base እንዲሁም በ speed ማግኘት ትችላላችሁ ማለት ነው። አማራጮችን ሁሉ አስፍቶ የምንጊዜው የ130 ዓመት አገልጋያችሁ ኢትዮ ቴሌኮም አሁንም እናንተን እንደዚሁም ታላቅ ሀገርና ሕዝብን በማገልገል ላይ በመሆኑ ኩራት እየተሰማን በቀጣይም አዳዲስ ቴክኖሎጂዎችን መፍትሄዎችን ይዘን ወደ እናንተ ብቅ እንደምንል እየገለጽኩኝ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። አገልግሎታችንን እንድትጠቀሙ በአክብሮት ጋብዛለሁ። Enjoy again 5G ን ማለት ነው፣ ultra speed እንደዚሁም ደግሞ የተለያዩ መፍትሄዎችን ሊሰጣችሁ የሚችል። አመሰግናለሁ።
እሺ፣ እጅግ አመሰግናለሁ። በመጀመሪያ ደረጃ ዛሬ ትልቅ ነው፣ ትልቅ ቀን ነው። የቴክኖሎጂ ተጠቃሚነታችንን ከምንም በላይ ደግሞ በተሻለ ዘመኑን በሚመጥን ደረጃ ላይ ሆነን ተጠቃሚ ለመሆን በሚደረገው እድል የመጀመሪያዎቹ ተጠቃሚ በመሆናችን ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። በኢትዮጵያ በተለይም ደግሞ በየክፍለ ሀገራቶቹ ወይም በየዞኖቹ የ 5G ተጠቃሚ ለመሆን ከማዕከላዊ ከመዲናችን ከአዲስ አበባ አልፎ በትላልቅ የሀገሪቱ ከተሞች እና በዙሪያቸው ባሉ አካባቢዎች የ 5G ተጠቃሚ ለመሆን እንዲ launch ሲደረግ ምን ያህል ሀገራችን እያደገች እንደሆነ፣ በዚህ ዘርፍ ደግሞ እየሰራ key actor ሆኖ እየሰራ ያለው ወይም ባለቤት ሆኖ እየሰራ ያለው የኢትዮ ቴሌኮም እውነት ለመናገር በዚህ ልክ ተደራሽ ሲያደርግ የሀገራችንን ማክሮ ኢኮኖሚ ከማሳደግ እንዲሁም በስልጣኔ በቴክኖሎጂ ትልቅ አስተዋጽኦ በማበርከት እየሰራልን ያለን ስለሆነ እኛ እንደ ሕዝባችን በጣም ደስተኛ ነን። እኔ እንደው በእውነት ለመናገር ሁላችሁም አንድ ጊዜ ኬንያ ድረስ የሚሰማ ሞራል ጭብጨባ ብትሰጡልኝ ደስ ይለኛል። ክብርት ወይዘሪት ፍሬህይወት ወጣት አመራር፣ አዳዲስ ሀሳብ ያለው፣ ወቅቱ የሚመጥነው እንደዚህ ነው። በነገራችን ላይ ታይቶ የማይታወቅ ችግር በገጠመ ጊዜ ይሄ ችግር ገጠመኝ፣ ይሄ መፈጸም ያልቻልኩት ይሄ ስለሆነ ነው የሚል በምክንያት የታጀበ መሪ አይደለም ሀገራችን የምትፈልገው። ታይቶ የማይታወቅ የተደራጀ መፍትሄ እንጂ የተደራጀ ምክንያት የሚያቀርብ አይደለም የሚፈለገው አሁን ላይ። ስለዚህ ታይቶ የማይታወቅ ችግር በየጊዜው ይገጥመናል። ዓለም ተቀያያሪ ናት። ነባራዊ ሁኔታዎች ተቀያያሪ ናቸው። ትናንት የነበሩት ዛሬ አይኖሩም ነባራዊ ሁኔታዎች። ስለዚህ በየጊዜው ተቀያያሪ ነባራዊ ሁኔታ ይመጣል። ታይቶ የማይታወቅ ነባራዊ ሁኔታ ይፈጠራል። ያኔ ታይቶ የማይታወቅ መፍትሄ የሚያፈልቅ መሪ ያስፈልገናል። ስለዚህ ታይቶ የማይታወቅ ሀሳቦችን፣ ቴክኖሎጂዎችን እንግዲህ ይህን አውቀዋለሁ የሚል ካለ ሊነግረኝ ይችላል። ታይተው የማይታወቁ ሀሳቦችን ነው እያሳዩን ያሉትና እጅግ እናመሰግኖታለን ማለት ነው። እጅግ እናመሰግናለን። እንደተባለው እርስዎና team ዎን ነው የምናመሰግነው። ሁላችሁንም የኢትዮ ቴሌኮም staff ኦችን ቅናችሁ እኔ በማውቃችሁ በጣም እናመሰግናችኋለን ማለት ነው። የደሴ ከተማ አስተዳደር በ smart city ፕሮጀክት በተለይም ደግሞ በጸጥታው ዘርፍ በከተማችንን አብዛኛው የከተማችንን ክፍል በካሜራ እይታ ውስጥ እንዲገባ በማድረግና በ Ideal Hub እና ሌሎች ቴክኖሎጂዎችን በማሟላት ከተማ ከንቲባ ቢሮ ላይ ቁጭ ብሎ መላ የከተማውን ክፍለ ከተማ ሁሉም ሰራተኛ የሚሰበስብበትን ባለበት የሚሰበስብበትን ስርዓት በመፍጠር e-service ከወረቀት ንክኪ ነፃ የሆነ አገልግሎት በመስጠት እና በመሳሰሉት በጣም ብዙ ስራ ሰርተናል። ለዚህ ያበቃን የሰራልን ደግሞ ማን ነው ብንላችሁ ኢትዮ ቴሌኮም ነውና አንድ ጊዜ ሞራል ብትሰጡልኝ ደስ ይለኛል። ከኢትዮ ቴሌኮም ጋራ ውለታ ወስደን ወደ ስራ ገብተን ውለታ ስንወስድም መክፈል ባለብን ልክ አይደለም፣ discount ተደርጎልን ለማጠናከር ተብሎ ነው እየተሰራን ያለው። በዚህ ልክ አሁን ከተማችንን አብዛኛው የከተማችንን ክፍል በካሜራ እይታ ውስጥ ገብቷል ማለት ነው። የኮሪደር ልማት በሰፊው እየሰራ እንገኛለን። እዚህ ከተማ ከቧንቧ ውሃ እስከ ወሎ ባህል አምባ 2 ኪሎ ሜትር መንገድ እየሰራ እንገኛለን። ይህን መንገድ ስንሰራ utility ዝርጋታ የሚባል አለ። መብራት እንደስካሁኑ ላውን ድሬቶ መዘርጋት ቆሟል። አሁን ቀረ፣ ታሪክ ልናደርግ ነው ማለት ነው። የቴሌ መስመርም በተመሳሳይ መብራት መስመር ዝርጋታው በመሬት ውስጥ በሚዘረጋበት ጊዜ በጣም ከፍተኛ ወጪ ያስወጣል። አንችልም፣ አቅም የለንም። የመብራት ብቻ 225 ሚሊዮን ብር መጣ። የቴሌ ደግሞ 265 ሚሊዮን ብር አካባቢ መጣ። በመሬት ውስጥ የሚቀበረው ማለት ነው። ስለዚህ ለመብራትም ለኢትዮ ቴሌኮምም ሁለቱንም እነሱ ራሳቸው መድበው ስለሸፈኑልን ስፖንሰር ስላደረጉን አንድ ጊዜ ሞራል ብትሰጡልኝ ደስ ይለኛል። በቀጣይም በዚህ ተቋም መደረግ የሚገባቸውን ማገዝ የሚገባንን ሁሉ ለማገዝ እንደ ከተማ አስተዳደር እጅግ ደስተኛ መሆናችንን እየገለጽን በደሴና በአካባቢው በወሎ ሕዝብ ስም እጅግ እናመሰግናለን። አመሰግናለሁ።
አመሰግናለሁ። እንደምን አመሻችሁ። ሀገር የሚገነባው በተቋም ነው። በሁለት ተቋሞች ግን ከልቤ ሁልጊዜ እኮራለሁ። የትኛውም ሀገር ብሄድ ኢትዮጵያ ምን አላት ቢባል የኢትዮጵያ ኤርላይንስ እና ኢትዮ ቴሌኮም ነው የመጀመሪያ ጭንቅላት የሚመጣው እና ስለዚህ እኔ የምገልጸው ኢትዮ ቴሌኮም ልክ እንደ ህፃን ልጅ መሄድ መራመድ እንዲለማመድ እናትና አባት እጁን ይዞ ማለማመድ አለበት። እና ኢትዮ ቴሌኮም እያደረገ ያለው የኢትዮጵያ ሕዝብ ከዓለም ጋራ የተቆራኝቶ ቴክኖሎጂን ተጠቅሞ ውጤታማ እንዲሆን እጃችንን ይዞ ዳዴ እያለን ነው። ስለዚህ እኛ ደግሞ ፈጥነን ተለማምደን ተጠቃሚ እንሁን ማለት ነው። አዎ፣ መሰረተ ልማቱ ቅድም ተናግሯል። በዓለም ደረጃ እኩል የሚሆን ተዘርግቶልናል። ነገር ግን መሰረተ ልማት ተዘርግቶ ተጠቃሚ ከሌለ ኪሳራ ነው የሚሆነው። የመጀመሪያው እንግዲህ ተጠቃሚ፣ ብዙ ጊዜ የከተማ ሕዝብ ለቴክኖሎጂ ቅርብ ነው ይባላል። ቃል ምገባው የመጀመሪያው እንደ ከተማዬ የ government ስራዎች በሙሉ በጣም አስቸጋሪ እስካልሆነ በቀር በሙሉ ወደ system እንዲገቡ እናደርጋለን። ጀምረናል። ይሄን የምናደርገው ለምንም ይሄ አንዳንዱ ሰው ለ luxury ይመስለዋል። እኔ በጣም የተቸገርኩበትን እንደ ከንቲባ የምነግራችሁ ከፍተኛ ስርቆት አለ ከተሞች ላይ። ስርቆት የምታቆመው ቴክኖሎጂ ስትጠቀም። ሁለተኛ በመቶ ሺህ የሚቆጠር ፋይል አለ በየሴክተሩ። አንድ ፋይል ለማውጣት በጣም ከባድ ነው። ቴክኖሎጂ ከተጠቀምክ ግን በሰከንዶች አውጥተህ service ትሰጣለህ። ስለዚህ service ለመስጠት፣ ሌብነትን ለመከላከል፣ ከተማን ውብና ዘመናዊ ለማድረግ ጭምር ቴክኖሎጂው ነው። ሁለተኛ ኢንዱስትሪ ስለሆን እኛ ከተማችን እንደ ኮምቦልቻ አሁን ስራ ላይ ያሉ 58 መካከለኛና ከፍተኛ እንዲሁም 61 በአነስተኛ ደረጃ የሚሆኑ ፋብሪካዎች አሉ። እነዚህ ፋብሪካዎች ቴክኖሎጂ ይፈልጋሉ። እነዚህ ፋብሪካዎች ቴክኖሎጂ ካልተጠቀሙ በዓለም ላይ አይወዳደሩም። ለኛ ለእድገታችን መሰረት የሆነ ተቋም ስለሆነ ከተቋሙ ጋር አብረን ለመስራት ዝግጁ ነን። አሁን ዓለም አንድ መንደር ሆናለች ይባላል። ያው ለንግግር ይባላል፣ ግን ይሄ ማለት ዓለም ተሰብስባለች ለማለት አይደለም። በትራንስፖርትና በተለይ በቴሌ ቴክኖሎጂ ተዋህዳለች ለማለት በአጭር ጊዜ። ስለዚህ አሁን ያለንበትን የዓለምን ሁኔታ እኛ ቴሌ ባይኖርልን ማንም ዓለም ጋር አንገናኝምና ክብራችን ገጽታችንን ነው። እናመሰግናለን ለማለት ነው።